الله الرحمن الرحيم። ከአገር አቀፍ የአህለሱና ወልጀማዓ ሱፊያ አቤቱታና ቅሬታ አቅራቢ ግብረ ኃይል የተሰጠ መግለጫ። የኢትዮጵያ ሙስሊሞች መሪ ተቋም የሆነው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሐምሌ 11 ቀን 2014 በአንድ ቡድን እጅ መውደቁ ይታወቃል። ከዚህ ዕለት አንስቶ ባለፉት 3 ዓመታት የኢትዮጵያ አህለሱና ወልጀማዓ ሱፊያ ሙስሊም ማህበረሰብ የተቀናጀ ተቋማዊ በደል ሲፈጸምበት ቆይቷል። መስጂዶች፣ መድረሳዎች፣ ሀሪማዎች እና ሀድራዎች የነውጥና የሁከት ማዕከል ተደርገው የሙስሊሞች ደም ፈሷል፣ አካል ጎሏል። ብዙሃኑ የመስጂድ ማህበረሰብ ለእስር ተዳርጓል። በመሆኑም ይህ ግፍና በደል ለማስቆም በዑለሞች የሚመራ ቅሬታ አቅራቢ ግብረ ኃይል ከ2 ዓመት በፊት መቋቋሙ ይታወቃል። ታስክ ፎርሱ ከተቋቋመበት ዕለት ጀምሮ ያለመታከት ለሚመለከታቸው የሚኒስቴር መስሪያ ቤቶች በአካል በመቅረብና በደብዳቤ በመግለጽ በአንድ ወገን የተያዘው መጅሊስ የሚፈጽማቸውን በደሎች እና ወንጀሎች ለሕዝብና ለመንግስት እያሳወቀ መታገሉ የሚታወስ ነው። አቤቱታ የማቅረብ ትግል ሂደት ፍሬ አፍርቶ ካለፉት 3 ወራት ወዲህ በሰላም ሚኒስቴር በኩል የመፍትሄ አቅጣጫ መቀመጡ ለሕዝባችን መግለጻችን የሚታወስ ሲሆን፣ በወቅቱ ለመንግስት ከቀረቡ ጥያቄዎች ምን ያህሉ ምላሽ አገኙ፣ ምን ያህሉ ተድበስብሶ ይገኛል የሚለውን ፍሬ ሀሳብ ለሕዝባችን ለመግለጽ እና የመጅሊሱን ምርጫ በተመለከተ አቅጣጫ ለማስቀመጥ የዛሬውን መግለጫ ለሕዝብ ማሳወቅ አስፈላጊ ሆኖ ተገኝቷል። ታስክ ፎርሱ ስራ ከጀመረ አንስቶ ለሚኒስቴር መስሪያ ቤቶች ያቀረባቸው ጥያቄዎች ብዙ ቢሆኑም በመጨረሻ ላይ ከቀረቡ አምስት ዋና ዋና ጥያቄዎች ውስጥ ሶስቱ በመጅሊሱ እና የመጅሊሱን ምርጫ የሚመለከቱ በመሆኑ እነዚህ ሶስት ዋና ጉዳዮች ላይ በመመርኮዝ መግለጫ የሚሰጥ ይሆናል። አንደኛ፣ መጅሊሱ ገፊ፣ አግላይና አሳዳጅ በመሆኑ ነባሩ የአህለሱና ወልጀማዓ ሱፍያ መጅሊስ በመጅሊሱ እንዲካተት። ሁለተኛ፣ የዑለማ መግባቢያ ሰነድ እና የምርጫ ማስፈጸሚያ ደንብ በአንድ ወገን ተዘጋጅቶ ጸድቆ በስራ ላይ መዋል የለበትም። ሶስተኛ፣ የመጅሊስ ምርጫ ቦርድ አካታች ተደርጎ ፍትሐዊ አሳታፊ ምርጫ ማድረግ አለበት የሚሉ ሶስት ጥያቄዎች ቀርበው ነበር። ከላይ ለቀረቡት ሶስት ጥያቄዎች ከመጅሊሱና ከመጅሊሱ ምርጫ ቦርድ የተሰጡ ምላሾች አጥጋቢ አለመሆናቸውን እስካሁን የመጣንበት ሂደት ያሳያል። አንድ፣ መጅሊሱ አካታች ይሁን ብለን ላቀረብነው ጥያቄ አምስት ዑለሞች የፌዴራል ዑለማ ምክር ቤት አባል እንዲሆኑ ከመደረጉ ውጭ የተሰጠ አጥጋቢ ምላሽ የለም። ሁለት፣ የመጅሊስ ምርጫ ከመካሄዱ በፊት በኃይልና በጉልበት የተነጠቁ መስጂዶች፣ መድረሳዎች፣ ሀድራዎችና ሀሪማዎች ቀድሞ ወደ ነበሩበት ይዞታ መመለስ አለባቸው ብለን ዝርዝር መረጃ የያዘ document ለመጅሊሱ የቀረበ ቢሆንም የተነጠቁ ተቋሞቻችን ለማስመለስ አጣሪ ኮሚቴ ወይንም ግብረ ኃይል ይቋቋም በሚል ጉዳዩ እየተጓተተ ስንዝር ፈቀቅ ሳይል ተቋሞቻችን በተቃራኒ ወገን እንደተያዙ ቀጥለዋል። ሶስት፣ የዑለማ የጋራ መግባቢያ ሰነድ በጋራ እንዲጸድቅ ላቀረብነው ጥያቄ ምንም ምላሽ ካለመኖሩ በተጨማሪ በአንድ ወገን የጸደቀው የምርጫ ቦርድ መመሪያ ምንም ማሻሻያ ሳይደረግበት ቀጥሏል። የምርጫ ማስፈጸሚያ ደንቡ አካታች የሆነ የምርጫ ማስኬድ እንዲችል አማራጭ ሀሳቦች የቀረበ ቢሆንም የመጅሊሱ ምርጫ ቦርድ አማራጭ ሀሳቦችን ለመቀበል ፈቃደኛ አልሆነም። አራት፣ የመጅሊሱ ምርጫ ቦርድ ከፌዴራል እስከ ወረዳ አካታች ሆኖ እንዲዋቀር ለሚለው ጥያቄ የፌዴራል መጅሊሱም ሆነ የፌዴራል ምርጫ ቦርድ ፈቃደኛ ሳይሆኑ ቀርተዋል። ከወሎ በመጡ መሻይኮች ጥረት የተቋቋመው ተቋቁሞ የነበረው የምስራቅ አማራ ምርጫ አስፈጻሚ ቡድን ስራ እንዳይሰራ በፌዴራል ምርጫ ቦርድ በመገደቡ ወደ ስራ ሳይገባ ስሙን እንደያዘ መክኗል። አምስት፣ የፌዴራሉ ምርጫ ቦርድ ከአህለሱና ወልጀማዓ ሱፍያ ሙስሊም ማህበረሰብ የሚቀርቡለትን አቤቱታዎችን ትኩረት ሰጥቶ ችግሮችን ከመፍታት ይልቅ ወገንተኛ በሆነ መልኩ አለባብሶ ምላሽ በመስጠት ምርጫው የአንድ ቡድን ሆኖ እንዲቀጥል እየሰራ ይገኛል። ስድስት፣ የመጅሊሱ ምርጫ ቦርድ ከታስክ ፎርሱ በዶክመንት ለቀረቡለት ጥያቄ ምላሽ ለመስጠት ፈቃደኛ አለመሆኑ ምርጫው ለአንድ ቡድን ምቹ እንዲሆን እየሰራ ለመሆኑ ማረጋገጫ ነው። ሰባት፣ በመላ ኢትዮጵያ አህለሱና ወልጀማዓ ሱፍያ ሙስሊም ማህበረሰብ በሚበዛባቸው መስጂዶች የመራጭነት ምዝገባ አለመካሄዱን ማረጋገጥ ችለናል። በኦሮሚያ፣ በአማራ፣ በአፋር፣ በቤኒሻንጉል እና ሌሎችም ክልሎች ሱፊይ ሙስሊም ማህበረሰብ በሚበዛባቸው መስጊዶች የምርጫ ምዝገባ አልተካሄደም። ስምንት፣ የኦሮሚያ ክልል መጅሊስ የአህለሱና ወልጀማዓ ሱፍያ መስጊዶች 10,000 ብር ካልከፈላችሁ፣ እውቅና ካልሰጣችሁኝ በመስጊዶቻችሁ የምርጫ ምዝገባ አይካሄድም ብሎ በመከልከሉ በብዙሃኑ የኦሮሚያ ክልል ውስጥ የመጅሊስ ምርጫ ምዝገባ አልተካሄደም። ከወራት በፊት የፌዴራል ምርጫ ቦርድ ይህን ጉዳይ ቀርቦለት እልባት እንዲሰጥ ቢጠየቅም ቦርዱ ችግሩን ለመፍታት ፈቃደኛ አልሆነም። ዘጠኝ፣ ምርጫ ቦርዱ ቋሚ የሆኑ የምርጫ መመሪያ ደንብ የሌለው በመሆኑ በየሳምንቱ አዳዲስ የምርጫ መመሪያዎችን በማውጣት የምርጫውን ሂደት የማይጨበጥ አድርጎታል። በብዙ ግድፈቶች የታጨቀው ምርጫ ሊካሄድ 2 ሳምንት ያነሰ ብቻ የቀረው በመሆኑ ቀጥሎ የምናቀርባቸው አንኳር ነጥቦች በአፋጣኝ እንዲመለሱ እንጠይቃለን። አንደኛ፣ በአገር አቀፍ ደረጃ በሁሉም ክልሎች የምርጫ ምዝገባ ባልተካሄደባቸው መስጂዶች ባለው አጭር ጊዜ ምዝገባ እንዲፈጸም። ሁለተኛ፣ በዑለማ አመራረጥ ዙሪያ ያለው አሰራር ቋሚ፣ ግልጽና ወጥ የሆነ ሕግ ወጥቶለት 50% የዑለማ ምክር ቤቱ የአህለሱና ወልጀማዓ ሱፍያ ዑለሞች በማካተት እንደ አዲስ እንዲዋቀር እንጠይቃለን። ሶስተኛ፣ የፌዴራል መጅሊስ ምርጫ ቦርድ አግላይነቱን አቁሞ ችግሮችን ለመፍታት ለምናደርጋቸው ከፍተኛ ጥረቶቻችን ቦታ ሰጥቶ ለውይይትና ለመፍትሄ አካል በመሆን እስካሁን ላቀረብናቸው ጥያቄዎች አፋጣኝ ምላሽ እንዲሰጥ። አራተኛ፣ የዘርፍ ተመራጮች እጩን አቀራረብ ላይ የአህለሱና ወልጀማዓ ሱፍያ ሙስሊሞች በቂ ኮታ ተመድቦላቸው ማህበረሰባችንን እምነቱን፣ ታሪኩንና ተቋማቱን የሚያስጠብቁለትን መሪዎቹን እንዲመርጥ ነጻነት እንዲሰጠው አጥብቀን እንጠይቃለን። የፌዴራል መጅሊስ ምርጫ ቦርድ ከላይ ላቀረብናቸው አቤቱታዎች በ3 ቀናት ውስጥ በጽሁፍ መልስ መስጠት ካልቻለ እና ለውይይት በእንቢተኝነቱ ከቀጠለ እንደ ነባሩ የኢትዮጵያ አህለሱና ወልጀማዓ ሱፍያ ሙስሊም ማህበረሰብ ህገ መንግስታዊ መብታችንን በመጠቀም በህግ አግባብ መብታችንን ለማስከበር አሳታፊ፣ አካታችና ፍትሃዊ ካልሆነው ምርጫ ከተሳታፊነት ለመገለል የምንገደድ መሆኑ ታውቆ የሚመለከታቸው አካላት ሁሉ ማስተካከያ እርምጃ እንዲወስዱ በአክብሮት እንጠይቃለን። ነሐሴ 25 ቀን 2017፣ አዲስ አበባ።
الله أكبر.